ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? የሰላም ሀበሻ ቻናል ቤተሰቦቼ፣ ውዶቼ፣ ማሮቼ እንዴት ናችሁልኝ? ደህና ናችሁ? እኔ ያለው እግዚአብሔር ይመስገን ደህና ነኝ። እናንተም በያላችሁበት ሰላማችሁ ብዝት ይበልልኝ። ያው ጠፍቻለሁ፣ ዛሬ መጥቻለሁ ማለት ነው። አልጠፋም እና ውድ ቤተሰቦቼ፣ የኔ ቤተሰቦች የሆናችሁ 11,000 subscribe አድርሳችሁኛል። ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። Subscribe አድርጋችሁ የደውል ምልክት ተጭናችሁ ቤተሰብ የሆናችሁኝ ወዳጆቼ ከልብ አመሰግናለሁ። የኔ customer ኦቼ ማለት ነው። እና ያው ጠፍቻለሁ። በመጥፋቴ ደግሞ ይቅርታ ጠይቃለሁ ማለት ነው። ስላልተመቻቸልኝ ነው። እና እንዴት ናችሁልኝ? ሁሉም ደግ ነው፣ ሁሉም አማን ነው። እና ያው ዛሬ የመጣሁበት ቪዲዮ ስለ ሌይላና ስለ ፋሲካ ነው ማለት ነው። ሌይላና ፋሲካ እንግዲህ በሆነ ተጋጭተዋል ማለት ነው። እንግዲህ ሁላችንም የምናውቀው ነገር ነው። አይ ማለት ያው ሚዲያ ላይ ያወጡት ነው እንጂ እነሱ ምን ያደርጉ እኛ የምናውቀው ነገር የለም። መፍረድም እንትን ማለትም አንችልም። እነሱ ምን ይሁኑ ምን የሚያውቀው አንድ ፈጣሪ ብቻ ነው ማለት ነው። ግን እኛ ሚዲያ የመጣውን ነገር እንዳየ ነው እንደሰማ ነው በሚለው ነው እንትን ማለት የምንችለው ማለት ነው። ሆኖም ግን ማለት ነው ያው ሳራ እንግዲህ ኤርሚ አበሻ ጋር የምትሰራው ሳራ እህታችን ለማስታረቅ ሞክራ ነበር። ያኔ የመጀመሪያ ማለት ነው ነበር ልታስታርቃቸው የሞከረች። ሆኖም ግን ሌላ እኔ ማንም አይዳየኝም ከዮኒ ማኛ በስተቀር ማንም በቃ ዮኒ ማኛ ነው የሚዳኘኝ፣ እኔ ከእናንተ ጋር መዳኘት አልፈልግም ምናምን ነገር አለች። አልፈልግም እኔ ሴቶችን ብዙ እንትን አልልም። ስለዚህ እኔ የምፈልገው ዮኒን ነው ብላ ድርቃለች ማለት ነው። ዮኒ ጋር ነው የሚሄደው አለች ማለት ነው። ዮኒን አንጡልኝ ተባለ። ዮኒ ተፈለገ ምናምን ነገር ከዛ በዮኒ ቤት ገቡ። ፋሲካ ደግሞ ዮኒ ሲባል ማለት ነው እኔ ዮኒን እፈራዋለሁ አለች። እፈራዋለሁ ምናምን አለች። ከዛ በኋላ ብቻ ሄዶ ማለት ነው ከእሱ ጋር ገቡ። ሌሎቹም እነ ሳርቹ አሊ አበሻ ሳርቹ ነው የምትባለው እሷ እናታችንም እሷም እዛ ሄደው ምናምን መካክረው ምን ብለው ከዛ እንዲታረቁ አደረጉ። መጀመሪያ እንዲታረቁ ተቃቅፈው ምን ብለው እንግዲህ ፎቶ ተነሱ፣ ምናሉ ቪዲዮ ሰሩ ሳርቹ ጋር ምናምን። ከዛ በኋላ ያ ቪዲዮ አልተለቀቀም። ከዛ ቅሬታ አለኝ ብላ ሌላ እውነቱ ሳይወጣ እኔ እንትን አልልም አለች። ሌላ በጣም እንትን አለች ማለት ነው። በእናንተ የተነሳ ባሌም ትቶኝ ሄዷል፣ ከባሌ ጋር ተጣልቻለሁ። ስለዚህ በብዙ ነገሮች ውስጥ እኔ ተጎድቻለሁ እና እውነቱን ሁሉን ነገር መረጃ አምጥቼ በቃ ለህዝብ ማስረዳት አለብኝ በሚለው ተነሳች። ምናለች እንግዲህ ጓደኞቿም እንዲያግዟት በዚያም በዚያም ብላ የምችለውንም አድርጋ እዛ መጣች። ለሌላ ደግሞ በስማም የተለያዩ ልክ እንደ ሌላ ማለት ነው በቃ በንግግር በምን የሆኑ እንትን ያሉ ልጆች አሉ። እነሱንም በቃ መጡ። እውነት ነው የምላችሁ ብዙ አጨብጫቢ ገባ እንዴ! ምስር ሳትቀር እኮ ገባች። አቤት ለማጨብጨብ ግን ሰው ማለት ነው። የምሬን ነው የምላችሁ በጣም ገርሞኛል። የእውነት በጣም ማለት ነው ያልሆንን በቃ ነገር እንደ እንትን ለማድረግ ያለው ነገር እጥረት ከዚያም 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 ሆኖ ከዛ ፋሲካ እንደገና ወላይን ስትጠራ እንዴ ታርቀናል እኮ ታርቀናል እኮ ይቅርታ ተባብለናል፣ አይ አልተባባልም ቶሎ እንደገና አምባጋውረ ተነሳላችኋለሁ። ከዛ በኋላ ዮኒ ተጠራ። አሁንም ከዮኒ ቤት ሄዱ። ከዛ አንቺን ምክንያትሽን አንቺን ምክንያትሽን አቅርቢ፣ ምንድን ነው ምክንያታችሁ ምንድን ነው ተብሎ ሲባል ኧረ 6 ሰዓት ሙሉ እንደው 20,000 ሰው ቁጭ ብሎ ነው ያደረው ጎበዝ። እና አንዷ እኔ ነኝ። እኔ እንደዚያን ሰዓት እኔ ስቄ አላቅም። የእውነት በጣም ነው ያሳቁኝ መጨረሻ ላይ ማለት ነው። ማለት ምንም እንትን ነገር የለም። መልሰው እዚሁ መልሰው እዚሁ መልሰው ሌላ በተለይ ሌላ በስመ አብ መልሳ እዚሁ ነው ምክንያትሽን እሺ ያደረግሽን እንደው ፋሲካ የበደለችሽ ምንድን ነው ባጭሩ ቢል ኧረ ወዴት የተለያዩ ነገሮች ሀሳቡን በቃ ማስጨረስ እንዴት ነው ሁሉን ነገር እንትን ማለት ፈለገች ማለት ነው። እንግዲህ ቆየች። በዚያን የተነሳ ዮኒ ደግሞ ተናደደ። ወይኔ ሲናደድ ተናዶ ምናምን ሁላቸውንም ዘረገፋቸው፣ ሳይታረቁ ቀሩ እላቸዋለሁ። ከዛ በኋላ በቃ ዮኒም በቃ እንደዚህ ቪዲዮ ሰራ ምናምን ነገር።
ምንም አይነት እውነት የለሽም ሌላ ምናምን ተባለች። ከዛ በኋላ እንግዲህ ይቺ ልጅ የሆነ ነገር ብትሆን የልጅ እናት ነች፣ ገና አራስ ነች። By the way የ3 ወር ህፃን ልጅ ነው ያላት ማለት ነው። እና ሌላ ውስጥ እንዳገባ ባሏም ትቷት ሄዷል ምናምን በማለት እንግዲህ እህቶቻችን ፋሲካን በቃ አንቺም ጥፋተኛ ነሽ፣ ሌላም አንቺም ጥፋተኛ ነች። በቃ ሁለታችሁም እኔ እንደዚህ ነኝ እንደዚህ ነኝ ሳትሉ ጥፋተኛ ነኝ ይቅርታ ብያለሁ፣ ጥፋተኛ ነኝ ይቅርታ ብያለሁ ብላችሁ ተባባሉ ተብሎ እንደገና በሌላ ቀኑ ዩኒ ቤት ተገናኙ። ከዛ በኋላ እግዜር ይስጠው ማን ነው በቃ አንቺም በድለሻል፣ አንቺም በድለሻል፣ ሁለታችሁም ተበዳድላችኋል፣ ይቅርታ ተባባሉ ተብሎ ይቅርታ ፈጠሩ እላችኋለሁ። አሁን ተስማምተዋል። መንጋሽ ቃባጭ ሁሉ እያንዳንዳችሁ በ comment ራሱ የሰደባችሁ መጣችሁ ይቅርታ ጠይቁኝ። መንጋሽ ቃባጭ ብቻ ቀረላችኋለሁ። እነሱ ተቃቅፈው አብረው አብረው በልተው ምን ብለው አብረው ዳቧቸውን ቆረሱ እላችኋለሁ። ታረቁ፣ የእውነት ታረቁ። አሁን ደግሞ እንግዲህ እግዚአብሔር ደግሞ እንግዲህ ወዶ ፈቅዶ ሌላ ባልሽን ወደ ቤቱ ይመልስልሽ ማለት ነው። ያው ድርቅናዋ ነው በነገራችን ላይ አንዳንዴ ለስለስ ማለት በቃ ያልሆነ ነገር ነገሮችን ቤታችን ያለማፍረስ ትዳራችን ሁሉ ነገራችን እንትን ላይ የምንችለው ነገር አለ፣ ችለን የምንይዘው ነገር አለ ማለት ነው። በቃ ተቻችለን የምንይዘው ነገር አንዱ አንዱ መሸነፍ አለባት። በቃ ባሏ እንደዚህ እንደዚህ ነው ሚዲያ ላይ እንደዚህ አትነጋገር ከተባለች በቃ አለመነጋገር ዝም ማለት ምን ችግር አለው? ቤቴ ከሚፈርስ እኔ ዝም ብላ አይሻልም እንዴ? ስለዚህ እንደዛ ማለት ቻዮች መሆን አለብን። የእውነት በትዕግስት የመነጋገር እንትኑ ቢኖር ጥሩ ነው እና ፈጣሪ ደግሞ ባልሽን ወደ ቤቱ ይመልስልሽ። አብራችሁ ልጃችሁን የምታሳድጉ ያድርጋችሁ እና እጅግ በጣም ደስ ይላል። ታርቀዋል ማለት ነው። ሳሮቹ ደግሞ ከልብ እናመሰግናለን እህታችን ማለት ነው። ሰብስበሽ ያስታረቅሻቸው ሌሎቹም እነ ማረ ብዙ ሰው የለፋ ሰው አለ እንዴ? እኛ ራሱ እንቅልፍ አጥተናል በእነሱ የተነሳ እንዲህ በጣም ብዙ እንኳን እነሱ በአካል በምን አይደለም እኛ ራሱ ማለት ነው። እከሌ እንደዚህ ነች እከሌ በማናውቀው ነገር እኮ ነው ደግሞ የሚገርማችሁ ስንል ነበር ማለት ነው። እና ውዶቼ ይህንን ይመስላል ማለት ነው። ለማንኛውም በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። Share like ለምታደርጉኝ ከልብ አመሰግናለሁ። አሁንም አበረታቱኝ፣ ክብር በሉልኝ፣ ሰላም ሁኑልኝ ውዶቼ።